ተአምሩ እንደቀጠለ ነው። ዋናው important ኡ ባለቤቱ ጋር መድረሱ ነው ችግሩ። አዎ፣ ከዛ መፍትሄም ምንም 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 አይጠፋም። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬ ብሩኬ መጥቷል። እውነት ለመናገር ያክል ብሩኬ ዛሬ በጣም ነው ኩርት ያደረገኝ የምር የኔ አባት። እውነት አነጋገር እንደዚህ እንደዚህ እኮ ታኮራናል አንዳንድ ቦታ ላይ፣ ግን አንዳንድ ቦታ ላይ ደግሞ ታበሳጭናል። አሁን እያበሳጨህን ያለው ከሀይሚ ጋራ ና በቃ አለቀ። ይቺ ሴትዮ መልስ መስጠት አይጠበቅም ብለን ነበረ። ለዚህ ሴትዮ መልስ ልትሰጥ መጣክ። ይህ ችግር የለውም ሸበለው። እና ምን መሰላችሁ ቤተሰብ፣ ዛሬ ምን እንደተፈጠረ እያንዳንዱ ነው ዘርዝሬ የምነግራችሁ። ብሩኬ መጣ። ያው አፍቃሪ ናት ይቺ፣ ለዚች አፍቃሪ ተብዬዋ ምላሽ ሊሰጥ ጭራሽ አላቃትም። እኔ ማቀው ነገር የለም። ማሂ ልደት ላይ ነው ማቃት። ነገር ግን ሴት ልጅ እንድትጎዳ አልፈልግም። እኔን አፍቅራ፣ ሌላው ነገር ደግሞ እምነታችንም አንድ አይነት አይደለም። እንደዚህ አይነት እቃቃ ጨዋታ በእኔ ውስጥ አይመቸኝም፣ አያስፈልግም ሲል እቅጭ እቅጯን ተናግሯል ማለት ነው የሀይሚ ሸበላ። አዎ እንደዚህ ነው፣ እንደዚህ ነው የምታኮራን አንተ፣ እንደዚህ ይሄ ንግግርህ ያኮራናል ከሚባለው በላይ ማለት ነው። እና ወይዘሪቷም መታል አፍቃሪ ተብዬዋ ጠንፌም በቦታው ተገኝታ ነበረ። እኔ ያላንተ መኖር አልችልም፣ ከልቤ ነው ማፈቅርህ። እምቢ ካልከኝ፣ ፍቅሬን ካልተቀበልከኝ እኔ ራሴን አጠፋለሁኝ። ወይዘሪት ማህዬ ደግሞ አጥፊ፣ ማጥፋት ታዲያ ብርቅ ነው እንዴ? አጥፍተሽ አሳየና። ታዲያ ምንድን ነው እያልሻልሽው? ለምን እየጠበቅሽ ነው? ሂጂና ራስሽን አጥፊያ። በእኔ ምክንያት አንቺ ራስሽን እንድታጠፊ አልፈልግም። ይሄ መሆን የለበትም። አሁን የራስሽን የሚሆንሽን በእምነትሽም በማንኛውም ነገር የሚሆነውን ነገር መፈለግ እንጂ ያለብሽ ይሄ ሊሆን አይችልም ሲል ብሩኬ ደግሞ ምላሽ እየሰጣን ነው። እሷ ደግሞ I don't care፣ ማንንም ልሰማ አልችልም። እኔ በአንተ ፍቅር ነው፣ በአንተ ነው የተለከፍኩትኝ። ከአንተ ውጭ ማንንም ማሰብ አልችልም። አንተን ብቻ ነው ማስብክ። እዛ ጋር ስለሚንጫጨው audience፣ እኔን ስለሚሰድቡኝ ሰዎችም ቦታ የለኝም። እኔ አይመለከተኝም። ልቤ በአንተ ፍቅር ተደፍኗል እያለች ነው ወይዘሮታ ማለት ነው። ብሩኬ ደግሞ ይሄ ሊሆን አይችልም በጭራሽ፣ ተረጋጊና እኔን አዳምጭኝ። እኔ ሴት ልጅ ስትጎዳ ማየት አልፈልግም። ነገር ግን እኔ አንቺን ባልፈልግሽ፣ አንቺ የኔ መሆን ባትቺ ለአንቺ የሚፈልጉ ውድ ቤተሰቦችሽ አሉ። ስለዚህ ለቤተሰብ ስትይ ኑሪ እያላት ነው። ማሂ ደግሞ አጥፊ፣ ራስሽን አጥፊ፣ ምን እየጠበቅሽ ነው? ሲያሻት ደግሞ ልብሷን ይዛ ጉትት ታደርጋታለች። ማሂ እውነት አንበሳ ነሽ። ግን ማሂዬ ይኸውልሽ ያፈቀረና ያበደ አንድ ስለሆነ ከእንደዚህ አይነት ሽሺ፣ አትነካኪ ማህዬ፣ ይሄ ችግር ውስጥ ይከትሻል። ይቺ ሴትዮ አሁን አፍቅራለች፣ ራሷን አታውቅም። ስለዚህ ባትመቻትም የሆነ ዛቻ ነገሮችንም የጉርዳም ነገርን ባታነሽባት ይሻላል። ነገሩ ምን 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 የምታቀነግልሽ ነገር የለም። እሷ ልቧ ሰክሯል በብሩኬ ፍቅር። ብሩኬ ደግሞ አንድ ቀን ያየኋት ማሂ ልደት ላይ፣ ከዛ ውጭ እኔ አላውቃትም፣ ስልክ ቁጥሯም የለኝም። ይሄ በጭራሽ የማይሆን ነገር ነው። ምን እያለች ነው ልጅቷ እንዴ? ምን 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 እያልሽ ነው? ተረጋጊ፣ አንቺ እብድ ነሽ እንዴ ምናምን እያላት ነው። ማሂ ደግሞ እንዴ አንቺ ተረጋጊ፣ እሷ ደግሞ ቡቡዬ ቡቡዬንማ የራሴ አድርጌ ያሳይሻለሁ እያለች ነው ወይዘሪቷ። No, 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 no፣ ይሄ ቡቡ የሚባለው ስም የኛ ነው፣ የኛ የኛ እንጂ የአንቺ አይደለም። አረ ማሂዬ ማሂዬ ይመቻት ይመቻት። በነገራችን ላይ የመልስ ምት ማለት ነው። ቡቡ ቡቡዬ አለች። ቡቡ ብላ እኮ ያወጣችለት ቀዳማዊት ሀይሚ ነች። ሴትዮ ተረጋጊ እንጂ እዛ የራስሽን ስም አውጪ ተፈለግሽ። እሱም የራስሽን ስም የምታወጪው ለዛ ከበደና ለከበደና ለጫኛለው ምናምን ነው እንጂ ለብሩኬ አይደለም እሱ የምታወጭለት። ስለዚህ ብሩኬ ደግሞ አልፈልግሽም አለሽ። ብሩኬ አልፈልግሽም ካለሽ በግድ ነው እንዴ? በግድ አስረሽ እየገረፍሽ ልታገቢ ነው እንዴ? ተረጋጊ እንጂ። ሲጀመር እሱ የሀይሚና የሀይሚ ነው አደለም። አንቺ 30 አፍቃሪዎች መጥተው ቢደረደሩ የማይሆን ነገር ነው። እኛ እያለን እዚጋ እኛ ተቀምጠን ብሩኬ ከሀይሚ ውጭ ከማንም ጋር እንዲሆን በፍጹም አንፈቅድለትም። እሱ ራሱ ፈቅዶ ቢያደርገው ማለት ነው። የማይሆነውን እንዴ ህግ ፊት ነው ወስደን የምንገትረው እያልኩሽ ነው። አስረግጬ ነው እየነገርኩሽ ያሉት። ወይዘሪቷ ጠንፌ ተረጋጊ። እኔ ከሚባለው በላይ ማሂዬ ናት ያስደሰተችኝ። እግዚአብሔርን ነው የምላችሁ። ማሂ ወይኔ ማሂዬ፣ አንቺ ሁለት ነበር መሆን ያለብሽ፣ ነግሬሻለሁ። አንቺ ሁለት ማሂ ብትሆኒ ጥሩ ነበረ የምር። እና አንደኛዋ እግሯን ስትጎትት አንደኛዋ ማሂ፣ አንደኛዋ ማሂ ደግሞ እጇን ትጎትትና ከዛ ወደ መጣችባት።
እየጠፈጠፈች ትመልሳት ነበረ። ነገሩ ማሂ አንቺ ብቻሽን ራሱ አታሸንፍሽም። ያው ብሩኬ በመሀል ስለሆነ እንጂ ተናነቁ እኮ ውዶች፣ ዛሬ መብስማም የሌለ ነው የተናነቁት። አይ ሀይሚዬ አንቺ ማሂዬ የሀይሚ መከታ ነሽ። እውነት ለመናገር ያክል በዙ ቀጥይበት። በቃ ሴት ልጅ እንደዚህ ናት። ለሴት ልጅ ስትቆረቆጥ፣ ለሴት ልጅ ዘብ ስትቆም፣ no ይሄ መሆን የለበትም፣ ከሀይሚ ውጭ አይሆንም፣ እንዴት ነው ሊሆን የሚችለው? አንድ ሰው ለአንድ ነው ብላ ስትከራከር ሴት ሆና የሴት መበደል የሴት መገፋት አሁን ብሩኬና ሀይሚ መሀል ጠብ አለ፣ ያ ጠብ አለ ብላ እንኳን ራሱ ማሂ ለዚች ለመጣችዋ ጠንፊ አላዳላችም። አያችሁ፣ ሰው ማለት ሁል ጊዜም የማይቀየር አንድ አይነት አቋም ያለው ነው። በየሰዓቱ በየደቂቃው ሙሽ የሚቀያየር እና አንድ ሀሳብ፣ አንድ አላማ፣ አንድ በቃ አንድ እርምጃ ያለው ሰው ነው ሰው ማለት። እና ማህዬ እውነቴን ነው የምልሽ፣ ማንም ሰው ይህንን ልብሽን እንዳይቀይረው። አንቺ በራስሽ ሀሳብ በራስሽ በቃ ነው መራመድ ያለብሽ። በቃ ይሄንን አንቺ ማድረግ ያለብሽን ነገር አድርጊ። ይቺ ልጅ ራሱ ልትቀይርሽ ትችላለች። ነገር ግን እንዳሰሚያት እንዳሰሚያት። እንደውም ከብሩኬና ከሀይሚ ህይወት ምንቅር ብላ እንድትወጣ አድርጊያት። ይሄ ብሩኬ ብሩኬ እያለች የምታወራውን ነገር ራሱ እንድትረሳ አድርጊያት፣ እንድትረሳ አድርጊያት። አዎ እንዴ ምን ሆነሽ ነው እንዴ? እኔ ከሱ እኔ ካላደረግኩትኝ ራሴን አጠፋለሁኝ። ሴትዮ ራስ ማጥፋት እንደዚህ ቀላል አደረግሽው እንዴ? ምናልባት ፍቅሩ ሲጠናብሽ ምናምን ነገር እንደማታገኙ ተስፋ ስትቆርጭ ራስሽን ልታጠፊ ትችያለሽ። መቼስ አሁን እንኳን በተስፋ ነው የምትኖሪው። ዛሬ ነገ ከሀይሚ ጋር ይታረቁም በእንደዛ አይነት መንገድ ነው የሚቀጥሉት ምናምን እንዲጭራሽ እኮ እኔ ባሌ አድርጌ ያሳያችኋለሁ ምናምን እያለች ነው ይቺ ሴትዮ ማለት ነው። ባል አይደለም ፍቅረኛ አድርገሽ አታሳየንም። ምን እየነገርኩሽ ነው? የምሬን ነው። አረ best ጓደኛ ራሱ አታደርጊውም ብሩኬን። የምር ችግሩ ይሄ ነው። ልጅ እኮ አይናፋር ነው፣ አይፈልግሽም፣ አይፈልግሽም። እና ተረጋጊ። ብሩኬ አንበሳ ነህ። የምሬን ነው። በቃ አንበሳ በቃ እንደዚህ ነው። የወንድ ልጅ ቆፍጣና ሲሆን እንዴት እንዴት እንደምንደሰት እንዴት እንዴት ማለት ያኮራል። በቃ በሄደበት።